በአፍሪካ ስምንቱ ምስጢራዊ ወይም ሰይጣናዊ ማህበራት። ሰላም ጤና ይስጥልኝ ውድ የአራምቤ ቤተሰቦች፣ ለዛሬ ደግሞ ብዙ ስላልተነገረላቸው በኢትዮጵያና ብሎም በአፍሪካ ስለሚገኙት የሰይጣናዊ ማህበራት ጥቂት ልንላችሁ ወደድን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንደምትሆኑ አንጠራጠርም። በያላችሁበት ሰላምና ጤናችሁ ይብዛ እያልን ከአራምቤ ልዩ ልዩ ዘገባዎች ጋር አብራችሁን ቆዩ። Share፣ subscribe፣ like ማድረጋችሁን እንዳትረሱ። በአንደኛ ደረጃ አባኩዋ የሚባል ምስጢራዊ ማህበር ነው የሚገኘው። ይህ ምስጢር ማህበር አንዳንድ ጊዜ ናኒጎ በመባል ይታወቃል። በአፍሮ ኩባውያን ተነሳሽነት የተመሰረተ ምስጢራዊ ማህበረሰብ ነው። በመጀመሪያ የተመሰረተውም በደቡብ ምስራቅ ናይጄሪያ እና በደቡብ ምዕራብ ካሜሩን በሚገኘው የክሮይ ወንዝ አካባቢ ነው። አባኩዋ በአፍሪካ የፍሪሜሰን ስሪት እንደሆነ በሰፊው ይታመናል። ይህ ምስጢራዊ ማህበር ጠንካራ በነበረበት ዘመን በሃይቲ ሀነሮቹ የተባለ የተዋጣለት የጦር ሰራዊት አቋቁሞ እንደነበርም ይነገራል። እምብዛም ባልተለመደ ሁኔታ ሰዎችን ለባሪያ አሳዳሪዎች በመሸጥና በአፍሪካ ውስጥ ከነበሩ የባሪያ ፈንጋዮች ጋር በመደበኝነት ድርድር እያደረገ ትርፋማ እንደሆነ ብዙዎች ታሪኮች ያወሳሉ። ይህ ምስጢራዊ ማህበር ከአፍሪካ አልፎም በመስፋፋቱ ፍሎሪዳ ውስጥ በሚኖሩ በአፍሮ ኩባ ስደተኞች አማካኝነት ናኔጊ የተባለ ሃይማኖታዊ አምልኮ በሰፊው ጀምሮ እንደነበረ የማይጠረጠር ሐቅ ነው። በ1930ዎቹ የመጀመሪያ ዓመታት ላይ ከሃይማኖት እይታ እንደጠፋም አንዳንድ ታሪኮች ያወሳሉ። ቁጥር 2፣ Confrontaries ወይም ተቃዋሚዎቹ በማለት በናይጄሪያ ይህ ምስጢራዊ ማህበረሰብ በከፍተኛ ትምህርት ቤቶች ውስጥ ባሉ የተማሪ ቡድኖች አማካኝነት በህገወጥና ብጥብጥ እንቅስቃሴዎች ውስጥ የተሳተፈ ምስጢራዊ ማህበረሰብ ነው። እንደ አውሮፓውያኑ አቆጣጠር በ2000 ዓ.ም በአንድ ካምፓስ ውስጥ የዚህ ምስጢር ማህበር ተንቀሳቃሽነት በተነሳው ሁከት 250 ሰዎች የተገደሉ ሲሆን ከ1994 እስከ 2009 በተነሱ ግጭቶች መካከል 115 መምህራንን እንደገደለም ይነገርለታል። በ1953 የኖቤል ሽልማት አሸናፊ የሆነው ደራሲ ወሌ ሾይንካ ከስድስት ጓደኞቹ ጋር በመሆን The Priests Confraternity የሚባል ማህበር ለንደን ውስጥ በሚገኘው ኢንላይት ዩኒቨርሲቲ ኮሌጅ ውስጥ አቋቁመው በጊዜውም ራሳቸውን The Magnificent Seven በማለት ይጠሩ እንደነበረ፣ በጊዜው የማህበር ዋና ዓላማም ጎሰኝነትን መዋጋትና ወንድማማችነትን በማጎልበት ጥቁሮች ሕይወታቸውን ማሻሻል ነበር። ይህ ሚስጥር ማህበር አሁንም የሚገኝ ሲሆን በናይጄሪያ በሁሉም የደቡባዊ ግዛቶች ውስጥ እንዲሁም በዩናይትድ ኪንግደም፣ በአየርላንድ፣ በደቡብ አፍሪካ፣ በኔዘርላንድስ፣ በጃፓን፣ በአውስትራሊያ፣ በካናዳ እና አሜሪካንን ጨምሮ በአንዳንድ የዓለም ክፍሎች ቅርንጫፎች እንዳሉት ይነገራል። ሶስተኛ፣ ኢኬፔ። ይህ ሚስጥር ማህበር ኢኬፔ ወይም ምግቤ በመባል የሚታወቅ ሲሆን በኤፈከስ ወንዝ አካባቢ የተመሰረተ የናይጄሪያ ሚስጥራዊ ማህበረሰብ ነው። በዋነኝነት የኢቤዩ ሮንዳና የአሚቢያ ግዛት እንዲሁም በኩባና በብራዚል በሚኖሩ ናይጄሪያውያን አማካኝነት እንደተቋቋመ አንዳንድ መረጃዎች ያሳያሉ። ማህበሩ አሁንም በሰፊው ይንቀሳቀሳል። ይህ ሚስጥር ማህበር ሁለት የተለያዩ ጽንፎች አሉት። ዋናው ህብረተሰብ በናይጄሪያ አሪኳ አኩዋና ኢምቦም አካባቢዎች ውስጥ የሚገኝ ሲሆን የሁለተኛው ህብረተሰብ ደግሞ የደቡብ ምስራቅ ኢጋቦ ተወላጆችን ያቀፈ ነው። ኢኬፔ በጫካ ውስጥ የሚኖርና የማህበሩን ስነ ስርዓት የሚመራ ምስጢራዊ መንፈስ ነው። የኢኬፔ ማህበረሰብ አባላት ከቀደምት አባቶች ከኢካን የተላኩ መልእክተኞች እንደሆኑ ያምናሉ። የማህበሩም ኢኮኖሚ የተመሰረተው ለመንደሩ ቅድመ አያቶች ግብር በመክፈል ላይ ነው። ማህበሩን መቀላቀል የሚችሉት ወንዶች ብቻ ናቸው። ወንዶች ደግሞ በጉርምስና ዕድሜያቸው ላይ ነው። አባላቱ ምስጢራዊ በሆነ ቃለ መሐላ የተያዙ ሲሆን መጀመሪያ አባል ለመሆን ክፍያዎችን ይከፍላሉ። የኢኬፔ አባላት ለእያንዳንዳቸው ስነ ስርዓቶች ክፍያዎችና መሐላዎች አስፈላጊ መሆናቸውን ያምኑበታል። በዚህም መሰረት በ7 ወይም በ9 ክፍሎች እየመደቡ መሐላዎችና የአምልኮ ስነ ስርዓቶች እንደሚያደርጉ ይነገራል። አራተኛ፣ ኒያዩ።
ናዩ በመካከለኛው እና በደቡብ አፍሪካ በሚኖሩት በባንቱ ህዝቦች ቻሃዋ በሚባለው ጎሳ አማካኝነት የተመሰረተ የሚስጥር ማህበረሰብ ነው። የናዩ ማህበረሰብ የቼዋ እና የያናን ህዝብ ያቀፈ በስነ ፈለክና በሃይማኖት ላይ መሰረቱን ያደረገ የሚስጥር ማህበር ነው። ስርዓቱም ወንዶችና ሴቶችን በእውቀት ደረጃቸው በመከፋፈል በህብረተሰቡ ውስጥ የተለያዩ የአምልኮ ሚናዎች እንዲኖራቸው ያደርጋል። መንፈሳዊ አምልኮ ስርዓትን መምራት የሚችሉት ግን ጉልምስና የዕድሜ ባለጠጎች ብቻ ናቸው። ኒዩ የሚለው ቃል ለህብረተሰቡ ብቻ የተሰጠ ስም አይደለም። በመሰረቱ ቃሉ የሚስጥር ማህበራት ለመሰረቱት የሀገሬው ተወላጆች ሃይማኖታዊ የአምልኮ ስርዓት ላይ በጭፈሮች የሚደረገው መንፈሳዊ ዳንስ የሚያጠልቁትን ጭንብል ጨምሮ ነው። የናዩ ማህበረሰብ አባላት በማላዊ፣ በምስራቅ ዛምቢያ፣ በምዕራብ ሞዛምቢክ እና በዚምባብዌ ባሉ ሀገራት ላይ በአንድ በተቀናጀ አውታረ መረብ ይመራሉ። ቼዋ በሀያቶቻቸውና ገና ባልተወለዱ እንዲሁም በሕይወት ባሉ ሕያዋን ፍጥረታት ውስጥ እንዳለ ያምናሉ። በመንፈሳዊነትም ረገድ ከሙታን መንፈስ ጋር መነጋገር እንደሚችሉ አሳይተዋል። ይህም ስርዓታቸው ላኪሉ ወይም ታላቁ ጸሎት ብለው ይጠሩታል። በተጨማሪም በእግዚአብሔር የሚያምኑ ሲሆን ፈጣሪም በሰማይ ሳለ ወንድ በምድር ሲሆን ሴት ነው የሚል እሳቤ አላቸው። ከእግዚአብሔርም ይሁን ከቃሎች ቺቱታ የሚለው ቃል በሰማይ ውስጥ ትልቁ ቀስተ ደመና ሲሆን ናማላጉዎኖ ደግሞ በምድር ላይ ዘር የሚሰጥ ማኅፀን ነው ብለው ያምናሉ። በአምስተኛ ደረጃ የተቀመጡት ፖሮ የተሰኙት ሰይጣናዊ ማህበሮች ናቸው። ፖሮ ወይም ፑራ በሴራሊዮን፣ በላይቤሪያ፣ በጊኒና በአይቮሪ ኮስት የተቋቋመ የወንዶች ሚስጥራዊ ማህበረሰብ ነው። ይህ ሚስጥር ማህበር አንዳንድ ጊዜ የአድኖ ማህበረሰብ ተብሎ የሚጠራ ሲሆን ወንዶቹን ብቻ ያቀፈ ማህበር ነው። የፖሮ ማህበረሰብ በማንዴ ህዝቦች 1000 ዓመተ ምህረት ጀምሮ መተግበር የጀመረ ባህል አካል እንደሆነ በሰፊው ያምናሉ። በሴራሊዮን ውስጥ ሁለት ተያያዥነት ያላቸው ሚስጥራዊ ማህበራት ያሉ ሲሆን ያሲ እና ቡዶ ይባላሉ። በእነዚህ ሚስጥር ማህበራት ሴቶች ከጥቃት ለመከላከል ተቋቁመው ሲሆን የፖሮ አባላት በአንዳንድ አምልኳዊ ስነ ስርዓቶች ላይ እንዲሳተፉ ይፈቀድላቸዋል። ሁሉም የያሲ ሴት አባላት የቡዶ አባላት መሆን አለባቸው። በነገራችን ላይ በላይቤሪያ ሙሉ በሙሉ የሴቶች የተቋቋመ ሳንዴ የሚባል ሚስጥራዊ ማህበር አለ። ከሶስቱ ሚስጥር ማህበር ፖሮ በጣም አስፈላጊው ነው። ምክንያቱም ይላሉ ሁሉም የሀገሪቱ ተወላጆች በፖሮ ህጎች ስለሚገዙ ነው። ማህበሩ በዋነኝነት የሚወክለው ጭንቁንና ድሃውን ማህበረሰብ ክፍል ነው ብለው ነው የሚያምኑት። በተጨማሪም ማህበሩ ሃይማኖታዊ ስርዓቱን በጭቃና በቁጥቋጦ በተሸፈነ አካባቢ ላይ ነው የሚያከናውኑት። ስድስተኛው ሊዮፓርድ። ይህ ሚስጥራዊ ማህበር ሚጌቤ በመባልም ይታወቃል። በምዕራብ አፍሪካ የተመሰረተ ጥንታዊ ሚስጥራዊ ማህበር ነው። ከሌሎቹ ሚስጥር ማህበራት ለየት የሚያደርገው ወታደራዊ አወቃቀር ስለነበረው ነው። ማህበሩ 1700ዎቹ ላይ መቀመጫቸውን ካላባር ላይ ባደረጉት የኢፌክ ህዝቦች አማካኝነት በአትላንቲክ ውቅያኖስ አቅራቢያ የሚደረገውን የባሪያ ንግድ ይቆጣጠር ነበረ። በተጨማሪም በንግዱ ሀብት እያገኙ በመምጣታቸው ብዛት ያላቸውን ምርቶች ወደ ካላባር ያስገቡ ነበር። ይህ ሚስጥር ማህበር ሀብቱን ለማሳደግ በሚደረገው ጥረት የማህበሩን አባልነት ለሌሎች አካላት በመሸጥ በየክልሉ ሁሉ እንዲሰራጭ አድርጓል። በነገራችን ላይ ይህ የሚስጥር ማህበር ከ20ኛው ክፍለ ዘመን አጋማሽ ድረስ አባላቶቹ የሰው ስጋ ይበሉ እንደነበር ይነገራል። በተጨማሪም የነብር ቆዳዎችን ይለብሳሉ። ብዙ ጊዜም እንደ ነብር ጥርስ አይነት ቅርጽ ያለው ስለት ይይዛሉ። አባላቱን የገደሉት ሰው ብቻቸውን አይበሉትምና የምቾቱን ስጋ እንደ ቅርጫ ለብዙ ቦታ ከፋፍለው ለህብረተሰቡ አባላት ያሰራጫሉ። በአምልኮ ስርዓታቸው የሰው ስጋን መብላት ሚስጥር ማህበርና ጎሳቸውን ያጠናክርልናል ብለው ያምኑ ነበር። በሰባተኛ ደረጃ የተቀመጡት ኦግቦኒ። ኦግቦኒ በናይጄሪያ፣ በቤኒን፣ በቶጎና በዩርባ ቋንቋ ተናጋሪ በሆኑት በኢዶ ህዝቦች የተቋቋመ በፖለቲካ ስርዓቶች ውስጥ የሚገኝ ሚስጥራዊ ተቋም ነው። ማህበሩ ከነገስታት ላይ ከፍተኛ ተጽዕኖ ማሳደርና በዋና ዋና የወንጀል ችሎቶች ላይ እንደ ከፍተኛ የፍርድ ቤት ማገልገልን ጨምሮ የተለያዩ ፖለቲካዊና ሃይማኖታዊ ተግባሮችን ያከናውናል። አባላቱ በአጠቃላይ በምዕራብ አፍሪካ ውስጥ የዮርባ ስርወ መንግስት መኳንንት እንደሆኑ ተደርገው ይወሰዳሉ።
እያንዳንዱ የኢቦኒ ኡስ ክፍል የሚመራው ሉዋርፋ በሚባሉ ስድስት ዋና ዋና ኃላፊዎች ነው። እነዚህም መሪዎች ስድስቱ ጠቢባን ተብለው ይጠራሉ። ግለሰቦቹም በምክር ቤቱ በሚተገበረው የፖለቲካ ስርዓት ውስጥ በጣም ኃይል እንዳላቸውና ለንጉሱ ወይም ለመሪው አማካሪዎች በመሆን ከቤተ መንግሥት አይጠፉምም ይባላል። በስምንተኛ ደረጃ ኦሮስካ በጥቁር ግብፃውያን የተቋቋመ ሚስዮናዊ ምስጢራዊ ማህበር ነው። የህልውና ጽንሰ ሐሳቡ የተመሰረተው በዲኒር ኤል መዲና አቅራቢያ በምትገኝ ኦሴሬሺያ ኦሬሴስ ተከታዮች የሚል ትርጉም ያለው ነው። ቃሉ ስለ ጥንታዊቷ ግብፅ ባህልና ታሪክ በፈረንሳይኛና በጣሊያንኛ በተጻፉት መዛግብት ላይ ተጠቅሷል። ነገር ግን ይላል፣ ነገር ግን በእንግሊዝኛ ቋንቋ በተጻፉት ላይ እምብዛም አይገኝም ይላል ጸሐፊው። ከቅርብ ጊዜ ወዲህ ስለ ኦሪስካ ምስጢራዊ ማህበር አፍሪካውያን ምሁራን ተማሪዎች እንደሚሉት ሚስዮናዊ ቅደም ተከተል ወይም የፍሪሜሶን አካሄድ የሚከተልና ለብዙዎች ሚስዮናዊ ትዕዛዞች መሰረት እንደሆኑ ይገልጻሉ።